ቤተ ሙከራ ወይም ላብራቶሪ የተለያዩ የምርምር ስራዎች የሚሰራበትና የተግባር ልምምድ የሚደረግበት ቦታ እንደሆነ ይታወቃል። የምርምር ስራዎችን በምንሰራበት ወይም የተግባር ልምምድ በምናደርግበት ጊዜ ያልጠበቅነው አደጋ ሊያጋጥመን ስለሚችል ቅድሚያ መስጠት ያለብን ለደህንነታችን ነው። ታዲያ ወደ ቤተ ሙከራ ከመግባታችን በፊት ማወቅ የሚገባን መሰረታዊ ደህንነት ደንቦች እነማን ናቸው? ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እኔ ወይንሸት ፈረደ እባላለሁ። የኬሚካል ምህንድስና ባለሙያ ስሆን የዛሬ ፕሮግራማችን ትኩረት የሚያደርገው ቤተ ሙከራ ወይም ላብራቶሪ ውስጥ ከመግባታችን በፊት ማወቅ ስለሚገቡ መሰረታዊ የሆኑ የደህንነት ደንቦች ወይም safety rules ይሆናል። ስለዚህ ለዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና አብራችሁን እስከ መጨረሻው እንድትቆዩ በአክብሮት ጋብዛለሁ። በማንኛውም ጊዜ ወደ ቤተ ሙከራ ወይም ላብራቶሪ ገብተን የተለያዩ ምርምሮችንም ሆነ ተግባራዊ ልምምድ ከማድረጋችን በፊት ስለምንለብሰው ልብስ፣ PPE፣ label፣ safety data sheet እና yellow card ምንነት ማወቅ ይኖርብናል። በተጨማሪ የላብራቶሪውን layout ለምሳሌ የእቃዎችን አቀማመጥ፣ መውጫዎችን፣ የደህንነት መጠበቂያዎችን፣ የአደጋ ጊዜ የገላና የአይን መታጠቢያ ቦታዎችን፣ የድንገተኛ እሳት ማጥፊያዎችን እና የመጀመሪያ ደረጃ ሕክምና መሳሪያዎችን ጨምሮ ማወቅ ያስፈልጋል። በመጀመሪያ ወደ ላብራቶሪ ስንገባ ምን አይነት አለባበስ ሊኖረን ይገባል የሚለውን በዝርዝር እንመልከት። እጀ ጉርድ የሆነ ልብስና አጭር ሱሪ ለብሰን በቤተ ሙከራ ውስጥ በምንሰራበት ጊዜ ኬሚካሎች ቆዳችንና እግራችን ላይ ሊፈሱ ወይም ሊረጩብን ስለሚችሉ እንዲሁም ለሙቀት ልንጋለጥ ስለምንችል ይህን አደጋ ለማስቀረት ወይም ለመቀነስ ሁል ጊዜ እጀ ሙሉ ልብስ እና ረጅም ሱሪ መልበስ ይኖርብናል። ማንኛውም experiment ከመስራታችንም ሆነ ተግባራዊ ልምምድ ማድረግ ከመጀመራችን በፊት ድፍን ጫማ ማድረግ ይኖርብናል። ምክንያቱም ክፍት ጫማ ወይም ነጠላ ጫማ አድርገን የተለያዩ ሙከራዎችን በምንሰራበት ጊዜ አደገኛ የሆኑ ኬሚካሎች እግራችን ላይ ሊፈሱና ስለት ነገሮች ወይም የተለያዩ እቃዎች እግራችን ላይ ሲወድቁ አደጋ ሊያስከትልብን ስለሚችል ነው። ከዚህ በተጨማሪ የእጅ፣ የአንገት እና የጆሮ ጌጣጌጦችን እንዲሁም የአንገት ልብስ ወይም ስካርፖችን ከለበስን በምንሰራባቸው እቃዎች ሊያዙ ስለሚችሉና ኬሚካሎች ውስጥ ሊነከሩ ስለሚችሉ ያልጠበቅነው አደጋ ሊከሰትብን ይችላል። ስለዚህ ወደ ቤተ ሙከራ ስንገባ ጌጣጌጦችና ስካርፎችን ማውለቅ ያስፈልጋል። ሌላ ወደ ላብራቶሪ ከመግባታችን በፊት ሁልጊዜ ፀጉራችንን በትክክል ጠቅልለን ወደ ኋላ ማስያዝ ይኖርብናል። ይህም ከኬሚካልና ከላብራቶሪ እቃዎች ጋር የሚኖረውን ንክኪ ለማስቀረትና ትኩረታችንን በስራችን ላይ እንድናደርግ ይረዳናል። Experiment በምንሰራበት ጊዜ ሙቀት ወይም እሳት ያለበት አካባቢ ፖሊስተር ለብሰን ከሆነ ሊቀልጥና ቆዳችን ሊያቃጥልን ስለሚችል ከጥጥ ወይም ሙቀትን መቋቋም ከሚችሉ material ኦች የተሰሩ ጨርቆችን መልበስ ያስፈልጋል። ከላይ ከተጠቀሱት በተጨማሪ ማንኛውም experiment መስራት ከመጀመራችን በፊት የግል መከላከያ መሳሪያዎችን ወይም personal protective equipment ኦችን እንደ ጋውን፣ ጓንት፣ የአፍ ጭንብልና መነጽር መልበስ ያስፈልጋል። ይህም experiment በምንሰራበት ወቅት ለተለያየ አደጋ እንዳንጋለጥ ይከላከልልናል ወይም አደጋውን ለመቀነስ ይረዳናል። በመጀመሪያ ወደ ቤተ ሙከራ ስንገባ ሰውነታችንን ከኬሚካል ፍሳሾች፣ biological ብክለቶች እና ከሙቀት ለመጠበቅ ጋውን ማድረግ ይኖርብናል። በመቀጠል ማንኛውንም experiment ከመስራታችን በፊት የምንጠቀማቸው ኬሚካሎች ሊበኑ ወይም ሊተኑ ስለሚችሉና ወደ ውስጥ በምንተነፍስበት ጊዜ የረጅም ጊዜ የጤና እክል ሊያስከትሉ ስለሚችሉ እንደምንጠቀምባቸው የኬሚካሎች ባህሪ አስፈላጊውን የአፍ ጭንብል ወይም face mask፣ የደህንነት መነጽሮች እና የፊት መስታወት ማድረግ ያስፈልጋል። Experiment በምንሰራበት ጊዜ እጃችንን ከኬሚካል ንክኪና ከትኩስ ነገሮች ለመጠበቅ እንደየአስፈላጊነቱ የፕላስቲክ ወይም የቆዳ ጓንቶችን መጠቀም ያስፈልጋል። ለዚህም የምንጠቀማቸውን የኬሚካሎችና የ instrument ኦች ባህሪ አስቀድመን ማወቅ ያስፈልጋል። ምክንያቱም ለተለያዩ ኬሚካሎች መጠቀም የሚያስፈልገንን የጓንት አይነት ሊለያይ ስለሚችል እና ከፍተኛ ሙቀት ላላቸው እቃዎች ደግሞ መጠቀም የሚኖርብን የጓንት አይነት ሙቀትን ሊቆጣጠር የሚችል የቆዳ ጓንት መሆን ስላለበት ነው። PPE ከመጠቀማችን ባሻገር experiment ከመስራታችን በፊት ኬሚካሉ ማሸጊያ ወይም እቃው ላይ ያለውን label ማንበብ ያስፈልጋል። ይህ label በዋነኝነት የኬሚካሉ መለያ መረጃዎችን፣ signal words፣ ለአደጋ ጊዜ መውሰድ የሚገባንን የደህንነት እርምጃዎች ወይም መመሪያዎችን፣ የኬሚካሉን የተመረተበትን ቀን ወይም production date፣ አገልግሎቱ የሚያበቃበትን ጊዜ ወይም expire date፣ የኬሚካሉን purity ውን፣ GHS hazard pictograms ወይም የአደጋ ምልክቶችን፣ የአደጋውን ደረጃ ወይም hazard level፣ የማስወገጃ መመሪያዎችን ወይም disposal instruction፣ physical and chemical property ውን እንዲሁም የኬሚካሉን component ኦች ለምሳሌ impurity ዎችን እና ሌሎችን መረጃዎች ይነግረናል። Signal words የምንላቸው አደጋ ወይም danger እና ማስጠንቀቂያ ወይም warning ናቸው። Danger ብሎ label ኡ ላይ ካስቀመጠልን ኬሚካሉ ለጤና፣ ለደህንነት ወይም ለአካባቢ የበለጠ ከባድ አደጋዎች እንዳለው ያመለክታል።
Warning ብሎ label ኡ ላይ ካስቀመጠልን ደግሞ ኬሚካሉ ለጤና፣ ለደህንነት ወይም ለአካባቢው ጉልህ የሆኑ ግን ብዙም ፈጣን ወይም ከባድ ያልሆኑ አደጋዎች እንዳለው ያመለክታል። Signal word ኡን ካስቀመጠልን በኋላ ኬሚካሉን ስንጠቀም መልበስ ያለብንን personal protective equipment ኦች ወይም PPE እና ለአደጋ ጊዜ መውሰድ የሚገባንን የደህንነት እርምጃዎች ወይም መመሪያዎችን ያስቀምጥልናል ማለት ነው። Expire ያደረገ ኬሚካል መጠቀም የተሳሳተ የሙከራ ውጤቶች ወይም wrong result ሊሰጠን ይችላል። በተጨማሪም የላብራቶሪ ሰራተኞችንና ኬሚካሉን የሚጠቀመውን ሰው ደህንነት አደጋ ላይ ሊጥል ይችላል። ስለዚህ ኬሚካሉን ከመጠቀማችን በፊት አገልግሎቱ የሚያበቃበትን ጊዜ ወይም expire date ኡን ማወቅ ያስፈልጋል። የማስወገጃ መመሪያዎች ወይም disposal instruction የአካባቢና የፌዴራል ሕጎችን በመከተል ኬሚካሉን እንዴት በጥንቃቄ ማስወገድ እንደሚቻል መመሪያዎችን ያመለክታል። ስለዚህ ኬሚካሉን ማስወገድ በሚያስፈልግበት ጊዜ label ኡ ላይ በምናገኘው መመሪያ መሰረት በጥንቃቄ በማስወገድ የአካባቢ ብክለትን መቀነስ ይቻላል። GHS hazard pictogram ኬሚካሉ በአካላችን፣ በጤናችንና በአካባቢው ላይ የሚያስከትለው ጉዳት ካለ የሚያሳውቀን ምልክት ነው። እነዚህን GHS pictograms የዓለም አቀፍ መግባቢያ ምልክቶች ስለሆኑ ተገቢውን ጥንቃቄ ለመውሰድ ትርጉማቸውን አስቀድሞ ማወቅ ያስፈልጋል። ምልክቶቹንም የኬሚካሎች label ኣቸውና safety data sheet ላይ ማግኘት ይቻላል። GHS hazard classification ወይም የአደጋ ምደባቸውን ስንመለከት physical hazard፣ health hazard እና environmental hazard ተብለው ይከፈላሉ። አካላዊ አደጋ ወይም physical hazard የምንላቸው የኬሚካሉ ባህሪ በእሳት፣ በፍንዳታ ወይም በብረታ ብረት ዝገት ምክንያት አካላዊ ጉዳት ሊያደርስ እንደሚችል ይነግረናል። ለምሳሌ ይህ ምልክት ኬሚካሉ explosive መሆኑን ወይም ሊፈነዳና አካላዊ ጉዳት ሊያስከትል እንደሚችል ያመለክታል። ይህኛው ምልክት ደግሞ ኬሚካሉ flammable መሆኑን ወይም በቀላሉ ሊቀጣጠልና አካላዊ ጉዳት ሊያስከትል እንደሚችል ያመለክታል። ሶስተኛው ምልክት ኬሚካሉ oxidizer መሆኑን ይነግረናል። ይህም ማለት ኬሚካሉ አየር በሌለበት ጊዜም እንኳን የሌሎችን ቃጠሎ ሊያስከትል ወይም ከሚቃጠሉ ቁሳቁሶች ጋር ሲገናኙ የእሳት አደጋን ሊጨምር እና አካላዊ ጉዳት ሊያስከትል እንደሚችል ያመለክታል። አራተኛው ምልክት ኬሚካሉ ጋዝ መሆኑን ይነግረናል። ይህም ማለት ኬሚካሉ የተቀመጠበትን ዕቃ በአግባቡ ካልተያዘ ሊፈነዳ ወይም ሊሰበር ይችላል። ከዛም ከእቃው የሚወጣው ጋዝ አካላዊ ጉዳት ሊያስከትል እንደሚችል ያመለክታል። አምስተኛው ምልክት ኬሚካሉ corrosive መሆኑን ይነግረናል። ይህም ማለት ኬሚካሉ ከቆዳና ከአይን ጋር ንክኪ በሚኖርበት ጊዜ ከፍተኛ ጉዳት ሊያስከትል እንደሚችልና ከብረታ ብረት ቁሶች ጋር ሲገናኝ በቀላሉ ዝገትን ሊፈጥር እንደሚችል ያመለክታል። የጤና አደጋ ወይም health hazard pictogram ኦች የምንላቸው በጊዜ ሂደት ወይም በተደጋጋሚ ለኬሚካሉ በምንጋለጥበት ጊዜ ከባድ የጤና ችግር ሊያስከትሉ እንደሚችሉ ያሳያል። ለምሳሌ ቪዲዮ ላይ እንደምትመለከቱት የመጀመሪያው ምስል ኬሚካሉ acute toxic መሆኑን ይነግረናል። ይህም ማለት ኬሚካሉ በአጭር ጊዜ ወደ ውስጥ በምንተነፍስበት ወቅት ወይም የቆዳ ንክኪ በሚኖርበት ጊዜ ከባድ የጤና እክል ሞትን ጨምሮ ሊያስከትል እንደሚችል ያመለክታል። ሁለተኛው ምልክት ደግሞ ኬሚካሉ irritant መሆኑን ያመለክታል። ይህም ማለት ኬሚካሉ በአጭር ጊዜ ተጋላጭነት በቆዳ፣ በአይን ወይም በመተንፈሻ አካላት ላይ ጊዜያዊ እብጠት ወይም መቆጣትን ሊያስከትል እንደሚችል ያመለክታል። ሶስተኛው ምልክት ደግሞ ኬሚካሉ chronic toxic ወይም ስር የሰደደ መርዛማ መሆኑን ያመለክታል። ይህም ማለት ለረጅም ጊዜ ወይም በተደጋጋሚ ለዚህ ኬሚካል ተጋላጭነታችን በጨመረ ቁጥር የጤና እክል እንደ ካንሰር ሊያስከትል እንደሚችል ይነግረናል። የአካባቢ አደጋ ወይም environmental hazard pictogram ኬሚካሉ label ላይ ካለ በረጅም ጊዜ ውስጥ የውሃና የአየር ብክለት በማስከተል በውሃ ውስጥና በየብስ የሚኖሩ ነፍሳት ላይ ከፍተኛ ጉዳት ሊያደርስ ይችላል። ስለዚህ ማንኛውም ኬሚካል ከመጠቀማችን በፊት የኬሚካሉ label ላይ የተጻፈው መረጃ በማንበብና የምልክቶችን ትርጉም በመረዳት ተገቢውን ጥንቃቄ በማድረግና PPE በመጠቀም በጤናችንና በአካባቢው ላይ የሚያስከትለውን ጉዳት ማስቀረት ወይም መቀነስ ይቻላል። ሌላ ማንኛውም experiment መስራት ከመጀመራችን በፊት የምንጠቀምባቸውን ኬሚካሎች safety data sheet ማንበብ ይኖርብናል። በእርግጥ በምንሰራበት ላብራቶሪ ውስጥ ለምንጠቀምባቸው ኬሚካሎች safety data sheet ላናገኝ እንችላለን። ሆኖም ግን ከተለያየ website ላይ ማግኘት ይቻላል። ከስር description ላይ የተቀመጠ link አለ። Link ኡን ከፍታችሁ የምትፈልጉትን የኬሚካል ስም በመጻፍ safety data sheet ማግኘት ትችላላችሁ። ለምሳሌ የ sulfuric acid ን safety data sheet ልክፈትና ምን አይነት መረጃ ማግኘት እንደምንችል አብረን እንመልከት። ይህ safety data sheet 16 ክፍሎች ያሉት ሲሆን ዋና ዋና ክፍሎችን ምን አይነት መረጃ እንደሚሰጡ ልንገራችሁ። የመጀመሪያው ክፍል ስለ ኬሚካሉ identity የሚነግረን ሲሆን የሚያካትተውም molecular formula፣ concentration ኑን፣ CAS number ኡን፣ ለ analysis ይህን ኬሚካል መጠቀም እንደምንችል፣ ስለ company ው ሙሉ አድራሻና አደጋ በሚያጋጥምበት ጊዜ contact ማድረግ ያለብንን አድራሻ ይነግረናል።
ሁለተኛው ክፍል ደግሞ ስለ ኬሚካሉ ባህሪ፣ ለምሳሌ ከ metallic ቁሳቁሶች ጋር ሲገናኝ corrosion ሊፈጥር እንደሚችል፣ ቆዳችንና አይናችን ላይ ከፈሰሰ ከፍተኛ ጉዳት ሊያስከትል እንደሚችል ከነ ምልክቱ ያስቀምጥልናል። ከዚህ በተጨማሪ ይህንን ኬሚካል ስንጠቀም መጠቀም ያለብንን personal protective equipment ኦች ወይም PPE፣ ሰውነታችን ላይ ሲፈስና አይናችን ላይ ሲፈናጠቅ ኬሚካል የነካውን ልብስ አውልቀን በንጹህ ውሃ በተደጋጋሚ መታጠብ እንዳለብን፣ ወደ ውስጣችን ከሳብነውና ለመተንፈስ ከተቸገርን ወደ ውጪ በመውጣት ንጹህ አየር ማግኘት እንደሚያስፈልግና ወደ ሕክምና ቦታ በቶሎ መሄድ እንዳለብን ይነግረናል። አራተኛው ክፍል ደግሞ sulfuric acid ሰውነታችንና አይናችን ላይ በሚፈስበትና ወደ ውስጣችን በምንስብበት ጊዜ አደጋውን ለመቀነስ ለራሳችን መውሰድ ያለብንን የመጀመሪያ እርዳታና ወደ ሕክምና ቦታ መሄድ እንዳለብን ይገልጽልናል። አምስተኛው ክፍል የእሳት ማጥፊያ እርምጃዎችን በግልጽ ያስቀምጣል። ስድስተኛው ክፍል ኬሚካሉን ስንጠቀም መልበስ ያለብንን personal protective equipment ኦች፣ ኬሚካሉን ተጠቅመን ከመድፋታችን በፊት የአካባቢ ብክለት እንዳያስከትል በ lime ወይም sodium bicarbonate neutralize ማድረግ እንዳለብን ያስረዳል። ሌላው ኬሚካሉን እንዴት መያዝና ማስቀመጥ እንዳለብን ያስረዳናል። ለምሳሌ sulfuric acid ንጹህ አየር በሚገባበት ክፍል መቀመጥ እንዳለበት፣ ቀጥተኛ የሆነ የቆዳና የአይን ንክኪ ማስወገድ እንዳለብንና ወደ ውስጥ መሳብ እንደሌለብን ያስረዳል። በተጨማሪም ከብረት የተሰሩ መደርደሪያዎች ላይ ማስቀመጥ እንደሌለብን ይገልጻል። ሌላው ምን አይነት personal protective equipment ኦች ወይም PPE መጠቀም እንዳለብን specified አድርገው ይነግረናል። ለምሳሌ መጠቀም ያለብንን የጓንትና የአፍ ጭንብል አይነቱን ይጠቅስልናል። በዚህ safety data sheet ስለ ኬሚካሉ physicochemical property ውን በደንብ ማወቅ እንችላለን። በቀጣይ ክፍሎች ደግሞ stability and reactivity፣ toxicological information፣ ecological information፣ disposal consideration እና ሌሎች ጠቃሚ መረጃዎችን በ safety data sheet ማወቅ እንችላለን። በቤተ ሙከራ ውስጥ ማንኛውም experiment ከመስራታችን በፊት የኬሚካሎችን safety data sheet እና label ከማንበብ በተጨማሪ ቢጫ ካርድ ወይም yellow card ቅጽ መሙላትና ማዘጋጀት ይኖርብናል። ይህም የደህንነት አደጋዎችን እና የደህንነት እርምጃዎችን አስቀድመን ለመለየትና ለመገምገም ይረዳናል። Yellow card ቅጹ ላይ መሞላት ያለባቸውን መረጃዎች እስኪ በዝርዝር እንመልከት። ለምሳሌ አንድ ፎርም ላሳያችሁ። እዚህ ፎርም ላይ እንደምናየው የምርምራችንን ርዕስ እንጽፋለን። ከስር ደግሞ አደገኛ የሆኑ ኬሚካሎችን የምንጠቀም ከሆነ JHS hazard pictogram ወይም ምልክቶች እናስቀምጣለን። ይህም ምልክት ከኬሚካሎች label ኣቸው ላይ እና safety data sheet ላይ ማግኘት እንችላለን። በቀኝ በኩል ከላይ experiment ኡን የምንጀምርበትና የሚያልቅበትን ቀን እናስቀምጣለን። በመቀጠል risk aspect ወይም ለአደጋ የሚያጋልጥ ሁኔታዎች ካሉ ለመገምገም እዚህ ጋር ያለውን ቅጽ yes ወይም no እያለን እንሞላለን። ለምሳሌ experiment በምንሰራበት ወቅት ከፍተኛ pressure ወይም vacuum እንደ autoclave ወይም vacuum pump የምንጠቀም ከሆነ፣ ለማሞቅ ወይም ለማቀዝቀዝ የምንጠቀመው እቃ ካለ፣ የሚንቀሳቀሱ ክፍሎች ያሉት መሳሪያዎች እንደ stirrer፣ grinder ካለ፣ ጨረር የሚጠቀም እቃ እንደ ኤክስሬ ካለና የ electrical የሚያስፈልገው እቃ ካለ yes እንላለን። ከሌለ ደግሞ no ብለን እንጽፋለን። ይህ መረጃ የሚጠቅመው ለምሳሌ በከፍተኛ pressure የሚሰራ autoclave የምንጠቀም ከሆነ የሚሰራበትን ዝቅተኛና ከፍተኛ pressure በማወቅ እና ካርዱ ላይ በመጻፍ አደጋ ከመከሰቱ በፊት ማድረግ ያለብንን ጥንቃቄ እንድናውቅና አደጋ ቢከሰት ደግሞ ምን አይነት እርምጃ መውሰድ እንዳለብን አስቀድመን እንድናውቅ ይረዳናል። Experiment ለመስራት የምንጠቀማቸው አደገኛ ኬሚካሎች ካሉ የምንጠቀመውን መጠን፣ የኬሚካሉን ስም እና property፣ የትኛው waste ላይ እንደሚመደብ፣ H phrase ወይም hazard statement ኡ ማለትም የሚያስከትለውን የአደጋ አይነት፣ P phrase ወይም precautionary statement ኡን ማለትም መውሰድ ያለብንን ጥንቃቄዎች የሚገልጽ ቁጥር ከነትርጉሙ እናስቀምጣለን። ለምሳሌ ለዚህ የምርምር ስራ sulfuric acid ያስፈልጋል። ስለዚህ H phrase ኡ ላይ H 314 ይልና causes severe skin burns and eye damage ወይም ኬሚካሉ ቆዳችንን ከነካ ሊያቃጥለን እንደሚችልና አይናችንን ከነካን ደግሞ ሊያጠፋን እንደሚችል ያስረዳል። P phrase ኡን ደግሞ P 264 ይልና wash hands thoroughly after handling ወይም ኬሚካሉን ተጠቅመን ስንጨርስ መታጠብ እንዳለብን ያስረዳናል። በዚህ መንገድ ለሁሉም አደገኛ ብለን ለለየናቸውና ለምንጠቀማቸው ኬሚካሎች በዝርዝር እናስቀምጣለን። በመቀጠል ምርምሩን የሚያካሂዱ ተማሪዎች ወይም ተመራማሪዎች advisor እና የቤተ ሙከራ supervisor ስም ከነ ስልክ ቁጥራቸው እናስቀምጣለን። ይህኛው መረጃ የሚጠቅመን ደግሞ እኛ በሌለንበት ጊዜ ድንገተኛ አደጋ ቢከሰት በጻፍነው ስልክ ቁጥር ተደውሎልን በቦታው ቶሎ እንድንገኝና የተለያየ እርምጃዎችን በአፋጣኝ እንድንወስድ ይረዳናል። ሌላው የደህንነት እርምጃዎችን ለምሳሌ ምን አይነት ቅድመ ጥንቃቄ ማድረግ እንዳለብን፣ መጠቀም ያለብንን personal protective equipment ኦችን፣ አደጋ ቢከሰት ማን ጋር መደወል እንዳለብንና የሕክምና መስጫ ስልክ ቁጥር እናስቀምጣለን። ቀጥሎ የአደጋ ጊዜ የእሳት ማጥፊያ መሳሪያዎች ወይም fire extinguisher Emergency shower የምንወስድበት ቦታና የመጀመሪያ እርዳታ መስጫ ወይም first aid kit እንዳለና የት ቦታ እንደሚገኝ እንጽፋለን። በተጨማሪም ቆሻሻዎችን እንዴት ማስወገድ እንዳለብን በጽሁፍ እናስቀምጣለን። ታዲያ yellow card አዘጋጅተን ከጨረስን በኋላ ሁሌም experiment ስንሰራ ካርዱን መያዝ ይኖርብናል። ይህም የሚጠቅመን እኛ በሌለንበት ድንገተኛ አደጋ ቢከሰት በላብራቶሪ ውስጥ ያለው ሰው አደጋው እንዳይባባስ ካርዱን በማየት ለራሱ ተገቢውን ጥንቃቄ በማድረግ እና በቶሎ አደጋውን የሚቀንስበትን እርምጃ እንዲወስድ ይረዳል። እንደ አጠቃላይ ስለ PPE፣ label፣ safety data sheet እና yellow card ይህንን ያህል ካየን፣ አሁን ደግሞ experiment መስራት ከመጀመሩ በፊት ምን አይነት ጥንቃቄ ማድረግ እንደሚገባው በዝርዝር እንመልከት። Experiment ከመጀመሩ በፊት የሚሰሩትን ሙከራ ወይም experiment procedure በደንብ ያንብቡ ወይም ይረዱ። Experiment በሚሰሩበት ጊዜ መጠቀም የሚያስፈልገውን personal protective equipment ኦችን ለማወቅ፣ የኬሚካሉን ባህሪና ሊያስከትሉ የሚችሉትን የአደጋ መረጃን ለማግኘት የኬሚካሉን safety data sheet እና label ኡን ያንብቡ፣ እንዲሁም yellow card ያዘጋጁ። በተጨማሪም ሙከራውን ወይም experiment ኡን በሚያካሂዱበት ጊዜ ሊከሰቱ የሚችሉትን ኬሚካላዊ፣ biological፣ electrical ወይም mechanical አደጋዎችና እንዴት መቀነስ እንደሚቻል አስቀድመው ይረዱ። ሌላው ሁሉም የሚጠቀሙበትን ኬሚካሎች label ኣቸው ላይ ትክክለኛው ስም፣ purity እና GHS hazard pictogram በግልጽ እንደተቀመጠ ወይም label እንደተደረገ ያረጋግጡ። በቤተ ሙከራ ወይም በላብራቶሪ ውስጥ መብላት፣ መጠጣት ወይም ማጨስ የተከለከለ መሆኑን ተረድተው ማንኛውም ምግብና መጠጥ ወደ ላብራቶሪ ውስጥ ይዘው አይግቡ። ምክንያቱም በቤተ ሙከራ ውስጥ ሆነን ምግብን በምንበላበት ወይም ፈሳሽ ነገሮችን በምንጠጣበት ጊዜ ምግቡ ወይም የምንጠጣው ነገር ሊበከል ስለሚችልና የጤና እክል ሊያስከትል ይችላል። የእሳት ማጥፊያዎች ወይም fire extinguisher የት እንደሚገኙ፣ አጠቃቀሙና በትክክል እንደሚሰሩ አስቀድመው ይወቁ። ኬሚካል ፊቶ ላይ በሚፈስበት ወይም በሚፈናጠቅበት ጊዜና ኬሚካል ሰውነቱን በሚነካበት ጊዜ በንጹህ ውሃ መታጠብ ይኖርቦታል። ለዚህም የአይንና የሰውነት ሻወር የሚወሰድበትን ቦታ አስቀድመው ይወቁ። መሰረታዊ የመጀመሪያ ሕክምና መስጫ መሳሪያ ወይም first aid kit ያለበትን ቦታና አጠቃቀሙን አስቀድመው ይወቁ። ለበለጠ እርዳታ የድንገተኛ ጊዜ አድራሻዎችን ወይም የሕክምና ቦታ ስልክ ቁጥር አስቀድመው ይወቁ። Experiment በሚሰሩበት ጊዜ ማወቅ ያለቦትን መሰረታዊ ቅድመ ጥንቃቄዎች እስኪ እንመልከት። አንደኛ፣ አላግባብ መሳሪያዎችን ከመጠቀም በመቆጠብ መሳሪያዎችን ለታለመበት ዓላማ ብቻ ይጠቀሙ። በተጨማሪም መሳሪያዎችን አላግባብ በፍጹም modify አድርገው ወይም አሻሽለው አይጠቀሙ። ጎጂ የሆነ ጭስ ወደ ውስጥ እንዳይተነፍሱ ሁልጊዜ በቀላሉ የሚተኑ ኬሚካሎችን ወይም መርዛማ ንጥረ ነገሮችን በጢስ ማውጫ ወይም fume hoods ውስጥ አድርገው ይጠቀሙ። በተጨማሪም መስኮትና በር ከፍተው በደንብ አየር በሚገኝበት አካባቢ ይስሩ። Experiment በሚሰሩበት ጊዜ የሚያሞቁ መሳሪያዎችን ለኩሰው ከአካባቢ አይራቁ። በተጨማሪም አስፈላጊ ከሆነ experiment በሚሰሩበት ጊዜ ሙቀትን የሚቋቋም ንጣፍ ይጠቀሙ። Experiment በሚሰሩበት ጊዜ የመስታወት እቃዎችን አለመሰንጠቁን ይፈትሹ። የተሰበረ የብርጭቆ እቃዎች ካሉ ደግሞ የተሰበሩ እቃዎችን ለማጠራቀሚያ ተብሎ በተዘጋጀ ኮንቴነሮች ውስጥ ያስወግዱ። ድንገተኛ የአየር ሙቀት ለውጥን ያስወግዱ። ለምሳሌ በጣም የሞቁ የብርጭቆ እቃዎችን ሊሰበሩ ስለሚችሉ ወዲያው ለማቀዝቀዝ ወደ ፍሪጅ ውስጥ አያስገቡ። ሁልጊዜ ኬሚካሎችን በሚለኩበት ጊዜ ወይም ትኩስ ቁሳቁሶችን በሚይዙበት ጊዜ ቀጥተኛ የእጅ ንክኪ በማስወገድ ተስማሚ የሆነውን ጓንት ይጠቀሙ። ለምሳሌ ኬሚካሎችን በሚለኩበት ጊዜ ለስራ ምቹ እንዲሆን ፕላስቲክ ጓንቶችን ይጠቀሙ። ነገር ግን የተለያየ ጓንቶች አሉ። ስለዚህ የኬሚካሉን ባህሪ አስቀድማችሁ በማወቅ ከፕላስቲክ ጓንቶች ውስጥ ምን አይነት ጓንት መጠቀም አለብኝ የሚለውን ነገር ማወቅ መቻል ይኖርቦታል ማለት ነው። ይህም ኬሚካሉ penetrate አድርጎ ወደ ሰውነታችን ውስጥ እንዳይገባ ይረዳናል። ከተጠቀሙ በኋላ ደግሞ ከ24 ሰዓት በኋላ መጠቀም የለቦትም። ምክንያቱም ኬሚካሉ ሳናቀው penetrate አድርጎ ወደ ሰውነታችን ውስጥ ሊገባ ስለሚችል ማለት ነው። ስለዚህ ጓንቶችን አንድ ጊዜ ለአንድ ቀን ከተጠቀማችሁ በኋላ ደጋግማችሁ አትጠቀሙ። ትኩስ የሆኑ ቁሳቁሶችን በሚይዙበት ጊዜ ደግሞ ሙቀቱን ሊቋቋም የሚችል የቆዳ ጓንት ይጠቀሙ። በሙከራው ውስጥ ካልታዘዙ እና ተገቢውን የደህንነት ጥንቃቄዎችን ካልተጠቀሙ ኬሚካሎችን በቀጥታ አይቅመሱ ወይም አያሽትቱ። አደገኛ ኬሚካሎችን ወይም መሳሪያዎችን ሲጠቀሙ በቤተ ሙከራ ውስጥ ብቻውን አይስሩ። የደህንነት እርምጃዎችን፣ የኬሚካል አያያዝን ወይም የመሳሪያዎችን አጠቃቀምን በሚመለከት ሁልጊዜ በቤተ ሙከራ ውስጥ አስተማሪ ወይም ተቆጣጣሪ የሚሰጠውን ልዩ መመሪያዎች ይከተሉ። ሙከራ በሚያካሂዱበት ጊዜ የሚሰሩበትን አካባቢ ቶሎ ቶሎ በማጽዳትና የቆሸሹ ቁሳቁሶችን በትክክል በማስወገድ የስራ ቦታውን ንጹህ፣ የተደራጀና ከማያስፈልጉ ነገሮች የጸዱ ያድርጉ። ይህም የአደጋ ስጋትን ይቀንሳል። አሲዳማ ኬሚካሎችን የሚጠቀሙ ከሆነ experiment ሲሰሩ ውሃን ማንኛውም አሲዳማ ኬሚካሎች ላይ አይገልብጡ ወይም አይጨምሩ።
የምንጠቀመው ኬሚካል concentrated acid ከሆነ ውሃውን concentrated የሆነ ኬሚካል ላይ ስንጨምረው exothermic reaction ሊፈጥር ስለሚችል እና የውሃው ሙቀት መጠን በከፍተኛ ፍጥነት ሊጨምር ስለሚችል ፊታችን ላይ እንዳይረጭብን መጠንቀቅ ይኖርብናል።
ከላይ ከተጠቀሱት በተጨማሪ ማንኛውም ኬሚካል ሲለኩ ቢፈስቦት እንደ ኬሚካሉ ባህሪ ተገቢው መመሪያ በመከተል የፈሰሰበትን ቦታ ያጽዱ።
Experiment ሰርተው ሲጨርሱ ማድረግ ያለቦት ጥንቃቄዎች፣ አንደኛው ፈሳሽም ሆነ ጠጣር የሆኑ ኬሚካሎችን ለማስወገድ ተገቢውን መመሪያዎች ተከትለው በተፈቀደ ቦታ ያስወግዱ። Experiment ሰርተው ከጨረሱ በኋላ የሰሩበትን እቃዎች፣ ጠረጴዛ፣ መሬትና የመስታወት እቃዎችን ያጽዱ። ሌላው experiment ሰርተው ሲጨርሱ የኬሚካሎች label አለመላጡን አረጋግጠው ወይም በትክክል label አድርገውና ከድነው ወደ ትክክለኛው የማስቀመጫ ቦታቸው ይመልሱ። ለምሳሌ የተለያየ solution ልናዘጋጅ እንችላለን። ስለዚህ ይህን ኬሚካል ሌላ ጊዜ የምንጠቀምበት ከሆነ ስናስቀምጥ label ማድረግ አለብን። Label ኡ ላይ ምን ማካተት ይኖርብናል? የ prepare ያደረግንበት solution ኑን ያዘጋጀንበትን ቀን፣ የኬሚካሉን ስም፣ ፎርሙላው፣
Concentration፣ pH እና expire date ኡን
ማስቀመጥ ይኖርብናል ማለት ነው። ጓንት ቢለብሱም ሙከራውን ከጨረሱ በኋላ ሁልጊዜ እጅዎን በደንብ በሳሙና ከታጠቡ በኋላ የተጠቀሙበትን የአፍ ጭንብል፣ የላብራቶሪ ኮትና መነጽር በጥንቃቄ አውልቀው በተገቢ ቦታ ያስቀምጡ። ከቤተ ሙከራ ከመውጣቱ በፊት ሁሉንም የውሃ ቧንቧዎች መዝጋትና የተጠቀሙበትን ሶኬት መንቀል አይርሱ።
ይህ እንግዲህ በ high school ደረጃ፣ በዩኒቨርሲቲ፣ በተለያየ የ research እና የምርምር ተቋሞች፣ በፋብሪካም ደረጃ ጭምር የተለያየ ምርምሮችን ስናካሄድ፣ ተግባራዊ ልምምድ ስናደርግና የተለያየ test ኦችን በምናካሄድበት ጊዜ ወደ ላብራቶሪ ከመግባታችን በፊት ማወቅ የሚገባን የደህንነት ደንቦች ናቸው። Safety first ነውና የሚባለው ቅድሚያ ለደህንነታችን እንስጥ እያልኩ የዛሬ ፕሮግራሜን እዚህ ጋር አበቃለሁ። አስተያየት ካላችሁ ደግሞ ከስር comment ኡ ላይ ብትጽፉልኝ በጣም ደስ ይለኛል። ሀሳቡንም ከወደዳችሁት like፣ subscribe እና share በማድረግ መረጃው ለሌሎች ሰዎች ተደራሽ እንዲሆን ትብብራችሁ አይለየኝ እያልኩ እዚህ ጋር ሰናበታችኋለሁ። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።